ጮቄ ተራራ ሚዲያ CTM በዓለም ረጅሙ ለሆነው ወንዝ አባይ፣ Blue Nile እና ለሌሎች ከ100 በላይ ለሆኑ ወንዞችና ጅረቶች ምንጭና መነሻ እንዲሁም ለምስራቅና ለሰሜን አፍሪካ የንጹህ ውሃ ምንጭና ማማ እንደሆነው የጮቄ ተራራ ሁሉ ሚዲያችንም የእውነተኛ መረጃ ማማና ምንጭ ነው። ጮቄ ተራራ ሚዲያ CTM የእውነተኛ መረጃ ማማና ምንጭ።
ጤና ይስጥልኝ። በመላው ዓለም የምትገኙ አድማጭ ተመልካቾቻችን፣ ከዚህ ከጮቄ ሚዲያ የጀመርነውን የሙከራ ስርጭት በመቀጠል ዛሬም የአማራ ሕዝብ ትውልዶች ከፍታ ውድቀትና ትንሣኤ በሚል ርዕስ ፕሮግራም ይዘን ቀርበናል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ አሰፋ ነኝ። እስከ ፕሮግራማችን ፍጻሜ ከቆያችሁ እጅግ በርከት ያሉ ነገሮችን እንደምታገኙ ባለሙሉ ተስፋ። አንድ እንቅስቃሴ ሲጀመር ወይንም አንድ ለምሳሌ የአማራ nationalism ከተጀመረ ሩቅ አይደለም ጊዜው። የአማራ nationalism ራሱን አደራጅቶ የራሱን ጥቅም ለማስጠበቅ እና ኢትዮጵያንም ከመበታተን ለማዳን ከፍተኛ ትግል እያደረገ ያለ እንቅስቃሴ ነው። ይሄ የአማራ ብሔርተኝነት የሚባለው ማለት ነው። እንግዲህ አንድ ብሔርተኝነት ሲጀመር ወደኋላ ሄዶ የራሱን ታሪክ በደንብ አድርጎ ማወቅ አለበት። ያንን ታሪክ ወደኋላ ሄዶ ያላወቀ ብሔርተኝነት ወደፊት በሚፈለገው መጠን ሄዶ ውጤት ሊያመጣና የተፈለገውን ያስቀመጠውን ግብ ሊያሳካ አይችልም። እንግዲህ እንደሚታወቀው ማንኛውም ማህበረሰብ የራሱ የሆነ ባህል፣ ቋንቋ እና የተለያዩ ነገሮችን ይዞ ከተመሰረተ እና መኖር ከጀመረ ቁጥራቸው በርከት ያለ ትውልዶች ያልፉበታል። እንግዲህ ማህበረሰብ ማለት በአጭሩ የትውልዶች ቅብብሎሽ ነው። አንደኛው መጀመሪያ ቀድሞ የመጣው ትውልድ ለሚቀጥለው ትውልድ ወይ መደላድል ይፈጥራል ወይም የሚቀጥለውን ትውልድ ችግር እንዲፈጠርበት የሚያደርግ ስራዎች ይሰራል ማለት ነው። እንግዲህ እያንዳንዱ ማህበረሰብ አሁን ባለበት ደረጃ የደረሰው የተለያዩ ትውልዶች ባበረከቱት አስተዋጽኦ ነው ማለት ነው። ይህ አስተዋጽኦ positive impact ሊኖረው ይችላል በሚቀጥለው ትውልድ ወይም generation ላይ፣ ወይም negative impact ሊኖረው ይችላል። የአማራ ህዝብ እንዳንድ ማህበረሰብ የተለያዩ ትውልዶች ያለፉበት ማህበረሰብ ነው። እነዚህ የተለያዩ ትውልዶች ደግሞ የራሳቸው የሆነ ስራዎችን ሰርተው ነው ያለፉት። ግማሾቹ በጣም ጠንካራ ስራ ሰርተው ለአሁኑ ትውልድ መኩሪያና አርአያ ሲሆኑ፣ ግማሾቹ ደግሞ ጥሩ ያልሆነ ስራ ሰርተው ለአሁኑ ትውልድ መደላድል ያሰጡ፣ እንዲያውም አልፎ ተርፎም የአሁኑን ትውልድ ችግር ውስጥ የጣሉ ስራዎችን የሰሩ ትውልዶች በአማራ ትውልዶች ውስጥ ይገኛል። የአማራ ህዝብ ኢትዮጵያ የምትባል አገር መጀመሪያውኑ ስትመሰረት ጀምሮ መስራች የነበረ ህዝብ ነው እና የእሱን ታሪክ ማለት የኢትዮጵያ ታሪክ ማለት ነው፣ የአማራ ህዝብ ታሪክ። ስለዚህ የኢትዮጵያ ታሪክ ደግሞ በጣም ረጅም የሆነ፣ ከ3000 ዓመት በላይ የሆነ፣ እንዲያውም አሁን አዳዲስ ግኝቶች እንደሚያሳዩት የኢትዮጵያ ታሪክ ከ3000 ዘመን በላይ ወደ 5000 እና ከዛ በላይ ዘመን የቆየ civilization ነው ተብሎ ነው አዳዲስ መጽሐፎች ሊወጡ ያሉት ማለት ነው። እነዚህ መጽሐፎች በአዳዲስ archaeological findings ላይ የተመሰረቱ ናቸው እና እኛ አሁን በዘልማድ ወይም በድሮ ጥናት መሰረት ኢትዮጵያ የ3000 ዓመት ባለ ታሪክ ምናምን እንላለን። ግን የኢትዮጵያ ታሪክ ከዛ በላይ ነው። ከ3000 ታሪክ ከ3000 ዘመን የበለጠ፣ ከ5000 የበለጠ ታሪክ ነው ያላት። ምክንያቱም የመጀመሪያው የአፍሪካ civilization ኢትዮጵያ ላይ እንደተጀመረ ተመራማሪዎች እያሳዩ ነው ማለት ነው። ድሮ የ Egypt civilization ነው ተብሎ ነበር የሚታሰበው። ምክንያቱም እነሱ ከመጀመሪያ ጀምሮ ከ4000 እስከ 5000 ዘመን የቆየ civilization ነው ያለን ብለው ስለሚያምኑ እና ያንንም ሌላው ዓለም ስለገዛው በዛ ነበር የሚታወቀው እና የአፍሪካ oldest civilization ወደ North Africa Egypt አካባቢ ያለ civilization ነው ተብሎ ነበር የሚታሰበው። አሁን ግን ብዙ ጥናቶች የኢትዮጵያን ሳይሆኑ አውሮፓውያን እና ሌሎችም የአሜሪካን እና የላቲን አሜሪካ የተመራማሪዎች የኢትዮጵያ civilization ከ3000 በላይ፣ እንዲያውም ከ civilization move ያደረገው የኢትዮጵያ civilization መጀመሪያ፣ ከዛ ቀጥሎ ደግሞ የሱዳን civilization መጣ፣ ከዛ ቀጥሎ ደግሞ የ Egypt civilization መጣ ተብሎ ነው እየታሰበ ያለው። እኔም የምቀበለው ይሄኛውን theory ነው ማለት ነው። እና የአማራ ህዝብ ደግሞ ከኢትዮጵያ ጋራ በጣም የተሳሰረ ህዝብ ነው። የኢትዮጵያ ታሪክ ሙሉ የአማራ ታሪክ ነው። የአማራ ታሪክ ደግሞ የኢትዮጵያ ታሪክ ነው። ይህንን ስል እንግዲህ የኢትዮጵያ ታሪክ የአማራ ታሪክ ብቻ ነው እያልኩ ስላልሆነ ይህንን በደንብ አድርጋችሁ እንድትገነዘቡልኝ እፈልጋለሁ። የአማራ ትውልዶች ምን ምን ሰርተው አለፉ? በስንት ይከፈላሉ? ለአሁኑ ትውልድ ምን አይነት contribution አላቸው? Positive contribution ኑ ምንድን ነው? Negative contribution ናቸው ምንድን ነው? የአሁኑ ትውልድስ የየትኛውን ትውልድ መሰረት ነው መስራት ያለበት የሚሉትን በዝርዝር ለማየት ነው። የሶሲዮሎጂ ተመራማሪዎች፣ የታሪክ ተመራማሪዎች እና ሌሎች በዚህ በዘርፉ ላይ ምርምር የሚያደርጉ ተመራማሪዎች ሰዎች እንደሚሉት አንድ ትውልድ በተለያዩ ነገሮች ሊመዘን ሊለካ ይችላል ማለት ነው። ለምሳሌ ባከናወናቸው እና ባላከናወናቸው ወይም ውጤት ባመጣባቸው እና ባላመጣባቸው ፖለቲካዊ ሂደቶች ሊለካ፣ ሊመዘን ወይም ሊታወስ ይችላል። ታሪካዊ ሁነቶች፣ ባህላዊ ሽግግሮች፣ ማህበራዊ ለውጦች መሰረት አድርጎ አሁን ባለው ትውልድ ወይም ወደፊት በሚመጡት ትውልዶች ሊታወስ ወይንም ሊመዘን ይችላል። ለምሳሌ አንድ ትውልድ በነበረበት ዘመን ባስመዘገበው የኢኮኖሚ progress ሊመዘን ይችላል። ባመጣው የባህል እድገት ወይም የባህል ለውጥ ሊመዘን ይችላል። ባሸነፋቸው ጦርነቶች ሊመዘን ይችላል። ችግሮች ሲገጥሙት የእነዛን ችግሮች ለመፍታት በተጠቀመባቸው መፍትሄዎች፣ ለምሳሌ የኢኮኖሚ crisis መጥቶ ያንን የኢኮኖሚ crisis እንዴት አድርጎ ፈታው? እርስ በርስ ግጭቶች ተከስተው እነዛን እርስ በርስ ግጭቶች ለሚቀጥለው ትውልድ በሚጠቅም መልኩ እንዴት አድርገው ፈታው? የፖለቲካ አለመረጋጋቶች ተፈጥረው ያንን የፖለቲካ አለመረጋጋት ለራሱና ለሚቀጥለው ትውልድ በሚበጅ መልኩ እንዴት አድርጎ ፈታው? በእነዚህና በሌሎች ያለፉት ትውልዶች በአሁኑ ትውልድና ወደፊት በሚመጡ ትውልዶች ሊመዘን፣ ሊሞገስ ወይም ሊወቀስ ይችላል። በማህበረሰብ ውስጥ የሚገኙ ያለፉ ትውልዶች በተለያዩ challenge ኦች ወይም በተለያዩ ችግሮች የተፈተኑ ናቸው። እነዚህ challenge የሚባሉት የጋራ የሆኑ challenge ኦች የእርስ በርስ ጦርነት ትልቅ challenge ነው። አገር ከሀገር የሚነሳ ጦርነት በተለያዩ ምክንያቶች አገር ከሀገር ጦርነት ውስጥ ይገባል። እነዚህም በጣም ትልቅ challenge ኦች ናቸው ለትውልድ። የ political ቀውሶች፣ political uncertainties የምንላቸው፣ የምጣኔ ሀብት ቀውሶች፣ economic crisis የምንለው፣ ዓለም አቀፍ ውድድሮች ይሄ global competition የምንለው፣ እነዚህ አጠቃላይ የጋራ የሆኑ በአንድ ትውልድ ላይ ሊከሰቱ የሚችሉ challenges ናቸው። ከነዚህ challenge ኦች በተጨማሪ ደግሞ ሌሎች ፖለቲካዊ የሆኑ፣ ኢኮኖሚያዊ የሆኑ እና ማህበራዊ ሁኔታዎች ተመሳሳይ የሆኑ ትውልዶች፣ ተመሳሳይነት ያላቸውና ቀጣይነት ተከታታይና ቀጣይ የሆኑ ትውልዶች በአንድ group ውስጥ categorized ሊሆኑ ይችላሉ። Generation ወይንም ይሄ ትውልዶች የምንላቸው በአብዛኛው የተለመደው ከ15 እስከ 20 ዓመት ድረስ አንድ generation ተብሎ ነው የሚወሰደው። ግን ቅድም እንዳልኩት የጋራ challenge ኖሯቸው ያንን challenge የፈቱበት መንገድ አንድ አይነት ከሆነና ጄኔሬሽኖች ደግሞ ተከታታይነት ወይም ትውልዶች ተከታታይነት ካላቸው አንድም ሁለትም ሶስትም አራትም generation ኦችን አንድ category ውስጥ ማስገባት የተለመደ የጥናት ሂደት ነው ማለት ነው። ስለዚህ በዚህ መሰረት የአማራ ሕዝብ ትውልዶችን በሶስት እንከፍላቸዋለን። ለሶስት የከፈልንበት ዋነኛው ምክንያት ቀደምት የነበሩት የአማራ ሕዝብ ትውልዶች የሰሯቸው ጥሩና መጥፎ ስራዎች አሁን ባለው አሁን ባለው በአማራ ሕዝብ፣ በአማራ ትውልድ ላይ ባላቸው ተጽዕኖ መሰረት፣ በዚህ መሰረት የመጀመሪያው ታላቁ የአማራ ትውልድ ወይም the greatest Amhara generation ይባላል ማለት ነው። ይህ generation ከ1780 ጀምሮ እስከ 1900 የተወለዱትን የሚያካትት ነው ማለት ነው። ሁለተኛው generation የወደቀው የአማራ ትውልድ የሚባለው ነው። ይሄ the lost generation የምንለው ማለት ነው። ይሄኛው ደግሞ ከ1900 እስከ 1980 አካባቢ የተወለዱትን ያካትታል ማለት ነው። ሶስተኛው generation የአማራ ትንሳኤ generation የሚባለው ነው ማለት ነው። ወይንም አማራ Renaissance generation የምንለው ነው ማለት ነው። ይሄ ትውልድ ደግሞ ከ1980 እስከ 2008 2010 አካባቢ፣ 2008 በዛ አካባቢ የተወለዱትን ያካትታል ማለት ነው። እንግዲህ እዚህ ጋር ስናየው ታላቁ የአማራ ትውልድ ወይም የአማራ generation የሚባለው ከ1780 እስከ 1900 ነው። ይሄ ደግሞ ከ15 እስከ 20 አንድ generation ይዛል ያለ፣ በዚህ generation ውስጥ ቢያንስ በዚህ category ውስጥ ቢያንስ ወደ ስድስት ሰባት ጀኔሬሽኖች አንድ ላይ የታጨቁበት ነው ማለት ነው። ይሄ ማለት ምን ማለት ነው? በዚህ ስድስቱ ሰባቱ generation በተወሰነ ደረጃ ይለያዩ እንጂ ሲሰሯቸው የነበሩት በፖለቲካ እንቅስቃሴያቸው፣ በኢኮኖሚ እንቅስቃሴያቸው፣ በማህበራዊ እንቅስቃሴያቸው እና በገጠማቸው challenge እና በሰጧቸው ለዛ challenge ኦችን ለመፍታት ባስቀመጧቸው መፍትሄዎች ተመሳሳይ። ሁለተኛውን ትውልድ እንደምታዩት የወደቀው ትውልድ ነው። ይህ ትውልድ እንግዲህ ከ1900 ጀምሮ እስከ 1980 ነው። እንግዲህ ወደ 80 ዓመት ሙሉ የተወለዱትን ያካትታል ማለት ነው። እንግዲህ በዚህ ውስጥ ቢያንስ በ15 በ20 እንኳን ብናደርገው ወደ አራት ጄኔሬሽኖችን ውስጥ ሌላው የአማራ ትንሣኤ ትውልድ የምንለው ደግሞ ከ1980 እስከ 2008 አካባቢ ነው። ይሄ ደግሞ በአጠቃላይ 28 ምናምን አካባቢ ነው። Almost ይሄ በትክክለኛው የ generation አከፋፈል የተቀመጠ ነው ማለት ነው። Because አሁን ያለው generation ነው አሁን active ሆኖ ከ16 ዓመት ጀምሮ ይሄ ሰው ጡረታ እስከሚወጣበት አካባቢ ያለው generation ነው። የ generation ክፍፍል እንደ purpose ኡ ይለያያል። ለምሳሌ አሁን ይሄ ክፍፍል በ political economy ነው። ለአማራ ሕዝብ ባስገኙት የ political economy ፋይዳ መሰረት የተከፋፈለ መሆኑን ማወቅ ተገቢ ይሆናል ማለት ነው። የታላቁ የአማራ ትውልድ ወይንም the greatest Amhara generation ብለን ወደ ከፈልን ወደ መጀመሪያው ስንመጣ እንግዲህ አንድ ትውልድ እጅግ በርካታ ማህበረሰብ ነው በውስጡ የሚያፈር። ስለዚህ እያንዳንዱን ግለሰብ በአንድ ትውልድ ያለውን እያንዳንዱን ግለሰብ ስሙን እየጠሩ ስለዛ generation መግለጽ ይከብዳል ማለት ነው። እንግዲህ ዓለም የተግባባበት የታሪክ አጻጻፍ አንድ ትውልድ የሚታወቀው በዘመኑ በነበረው መሪ ነው። በዘመኑ በነበሩ መሪዎች ናቸው ማለት ነው የሚታወቀው። በዚህ መሰረት ታላቁ የአማራ ትውልድ በምንለው የሚካተቱ የአማራ መሪዎች እነዚህ ሰዎችም at the same time የኢትዮጵያ መሪዎችም ነበሩ። የአፄ ቴዎድሮስ ትውልድ፣ የአፄ ሚኒሊክ ትውልድ፣ የአፄ ኃይለስላሴ ትውልድ፣ የንጉስ ተክለ ሃይማኖት ትውልድ፣ የንጉስ ሚካኤል ትውልድ፣ የበላይ ዘለቀ ትውልድ፣ የኃይለማርያም ማሞ ትውልድ ወዘተ እያልን በርካታ ጀግኖችን እና በዛ ዘመን የነበሩ በርካታ መሪዎችን ስም እየጠቀስን ያንን generation ወይንም ያንን ትውልድ፣ ስለዛ ትውልድ ታሪክ፣ ስለዛ ትውልድ political economy ሁኔታ ማውራት እንችላለን ማለት። ስለዚህ ይህ ታላቁ የአማራ ትውልድ የሚያካትታቸው ከአፄ ቴዎድሮስ ጀምሮ እስከ አፄ ኃይለስላሴ ያለውን መሪዎች፣ በዛ መሪ ስር የነበረውን፣ በዛ ዘመን active የነበረውን፣ መንግስትን ያስተዳደረውን፣ ወደ ውጊያ የተሰለፈውን፣ ፖለቲካውን ሲመራ የነበረውን፣ ሲያስተምር የነበረውን፣ አጠቃላይ ከ16 ዓመት በላይ እስከ ጡረታ ሰው በወጣበት በነበረው ዘመን የነበሩትን ግለሰቦች ሁሉ ያጠቃልላል ማለት ነው። ስለዚህ አፄ ቴዎድሮስ ስንል በዛ ዘመን በዛ ትውልድ የነበረውን ታሪክ እየተናገርን ነው። የአፄ ቴዎድሮስን ታሪክ ብቻ አይደለም የምንናገረው። አፄ ምኒልክም ስንል የአፄ ምኒልክን ታሪክ ብቻ አይደለም የምንናገረው። አፄ ምኒልክ መሪ በነበሩበት ጊዜ የነበረውን generation፣ የነበረውን ትውልድ ታሪክ ነው የምንናገረው። አፄ ኃይለ ሥላሴ ስንልም እንደዛው ስለ በላይ ዘለቀ ስንዘፍን፣ ስለ በላይ ዘለቀ ጀግንነት ስንናገር ከበላይ ዘለቀ ጋር ተሰልፈው ሲዋደቁ የነበሩትን ትውልዶች ነው የምናከብረው። ስለ እነሱ ነው የምናወራው ማለት ነው። ስለ ኃይለ ማርያም ማሞ ጀግንነት፣ ስለ ኃይለ ማርያም ማሞ ገድል በተናገርን ቁጥር ከኃይለ ማርያም ማሞ ጋር አብረው ተሰልፈው ሲዋጉ ስለነበሩት ትውልዶች ነው እየተናገርን ያለ ነው። እነሱን ነው እየዘከርን ያለ ነው ማለት ነው እንጂ አሁን የኢትዮጵያ ውስጥ ያሉ የፖለቲካ ድኩማኖች እንደሚሉት ስለ ሚኒሊክ ስንናገር ለምን ስለ ሚኒሊክ ብቻ እናወራለን ብለን አይደለም። ሚኒሊክ ብቻውን አይደለም ታሪክ የሰራ፣ መሪ ነው። Organized አድርጓል፣ መርቷል፣ ውጤት አምጥቷል። የመሪነቱን ድርሻ ሚኒሊክ ተወጥቶታል። ታሪክ የሚሰራውም አብሮት ካለው ትውልድ ጋር ነው ማለት ነው። ስለዚህ የሚኒሊክ ታሪክን ስንናገር ከምኒልክ ጋር አብሮት ታሪክ አብሮት የተዋጋው፣ አብሮት ያስተዳደረው፣ አብሮት ስትራቴጂ የነደፈው ያንን ትውልድ ነው የምንናገረው ማለት ነው። ይህ ታላቁ የአማራ ትውልድ የሚባለው እጅግ በርካታ challenge ኦች ከገጠሙት የአማራ generation፣ የአማራ ትውልዶች ግንባር ቀደሙ ነው ማለት እንችላለን። የመጀመሪያው በአማራ ታሪክ ታይቶ በማይታወቅ፣ በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ የእርስ በርስ ግጭቶች የነበረበት ዘመን ነው። በዛ ዘመን ማለት ነው። ምክንያታቸው ብዙ ሊሆን ይችላል። በአብዛኛው ግን የስልጣን፣ የሃይማኖት፣ የቦታ የማስፋት፣ የ territory ማለት ነበር። ያን ዘመን እንግዲህ ዘመነ መሳፍንት የሚባለው የነበረበት ትናንሽ የሆኑ መሳፍንቶች የራሳቸውን army ገንብተው የራሳቸውን ቦታ ተቆጣጥረው ገፋኸኝ ገፋኸኝ በመባባል በቦታ የሚዋጉ፣ ለስልጣን አንደኛው አንደኛውን ግብር ለማስገበር፣ አንደኛውን በስሩ ለማድረግ ከፍተኛ ውጊያ ሲያደርጉበት የነበረው ዘመን ነው። ያ ዘመን ማለት ነው። ትልቅ challenge ነበር ይሄ። አገር የአንድን ማህበረሰብ ደህንነትና ጸጥታን ለማስከበር ያልቻሉበት፣ የአማራን ሕዝብ በከፍተኛ ደረጃ ከፋፍሎት የነበረ እንቅስቃሴ ነበር። ይሄ ዘመነ መሳፍንት የሚባለው ኢትዮጵያን በታትኗት የነበረ እንቅስቃሴ ነበር። ይሄ ዘመነ መሳፍንት የሚባለው ማለት ነው። ጎጃም በራሱ ነው፣ ጎንደር በራሱ ነው፣ ወሎ በራሱ ነው፣ ሸዋ በራሱ ነው። እንዲያውም ከጎጃምም ሁለት ሶስት፣ እንደገና በወሎ ሁለት ሶስት፣ በሸዋም ሁለት ሶስት እንደዚህ የነበረበት፣ ከዚህ በተጨማሪ ደግሞ በሀገር ደረጃ በትግራይ በኩል ሌላ፣ እንዲሁም በሌሎቹ በኢትዮጵያ በኩል የሚንቀሳቀሱት አካባቢ የራሳቸው ግዛት ኖሯቸው አንደኛው አንደኛውን ለማሸነፍ የሚደረግ የእርስ በርስ በጣም አሰቃቂ ጦርነት ውስጥ የነበሩበት time ነው ይሄ። በዚህ generation በጣም ትልቅ challenge የነበረው አንዱ ይሄ ነው። ሌላው ወራሪዎችን ለመከላከል የተደረጉ በርካታ ጦርነቶች ነበሩ። ለምሳሌ ከጣሊያኖች ጋር ከባድ ውጊያ አድርጓል ይሄ generation፣ ይሄ ትውልድ ማለት ነው። ከእንግሊዞች ጋር በጣም ከባድ ውጊያ አድርጓል ይሄ ትውልድ። እንደገና ከግብጾች ጋር ከባድ ውጊያ አድርጓል። ከተርኪ ጋር፣ ከሱዳኖች ጋር፣ ከተለያዩ የጎረቤት ሀገሮች ጋር ከፍተኛ ውጊያ የተደረገበትና በዓለም ላይ የታወቁ ታላላቅ ጦርነቶች እንደ አድዋ ጦርነት የተካሄደበት ያካሄደ generation ነው ይሄ generation። ይሄ ታላቁ የአማራ generation በአድዋ ላይ ሌሎች ኢትዮጵያውያንን ከአማራ ሕዝብ ጋር mobilized አድርጎ ወደ አድዋ ዘምቶ ድል ያደረገ generation ነው። እንደገና በማይጨውም ከፍተኛ ውጊያ አድርጎ ምንም እንኳን ማይጨው ላይ ቢሸነፍም ከዛ በኋላ ለ5 ዓመት በአርበኝነት ተዋግቶ ጣሊያንን ከኢትዮጵያ ያስወጣና የኢትዮጵያን ነፃነት፣ የአማራን ነፃነት፣ የኢትዮጵያን ነፃነት የመለሰ ታላቅ generation ነው። ሌላው የ political ቀውሶች የነበሩበት generation ነው ማለት ነው። ከጦርነቶች በባሰ የፖለቲካ አለመግባባቶች የነበሩበት፣ የፖለቲካ ውጥንቅጥ የነበረበት generation ነው ማለት ነው። ይህ የአማራ ታላቁ ትውልድ በእንደዚህ አይነት challenge ኦች ያለፈ ትውልድ ነው። ሌላው ምንም እንኳን በእነዚህ ውጥንቅጥ በሆኑ challenge ኦች ውስጥ፣ ችግሮች ውስጥ ቢያልፍም እነዚህን ችግሮች ተቋቁሞ በርካታ የሚባሉ ውጤቶችን ያስመዘገበ generation ነው። በአጠቃላይ የእርስ በርስ ግጭቶችን በድል የተወጣ generation ነው። በድል ተወጥቶ ዘመነ መሳፍንት የሚባለውን የመሳፍንቶችን ግጭት አስቀርቶ አንድ የሆነ ትልቅ የአማራና አንድ የሆነ ትልቅ አገር የመሰረተ generation ነው ማለት ነው። ሌላው ወራሪዎችን ያሸነፈ ትውልድ ነው። በኢትዮጵያ ታሪክም እንደምናውቀው እንደገና በተለያዩ በአማራ ጸሐፊዎች ተጽፈው ያሉ ስለ እያንዳንዱ ንጉሶች፣ ስለ እያንዳንዱ ጀግኖች፣ ለምሳሌ ስለ አፄ ቴዎድሮስ የተጻፉ ጽሁፎችን አፄ ምኒልክ፣ ስለ አፄ ኃይለ ስላሴ፣ ስለ በላይ ዘለቀ፣ ስለ ኃይለ ማርያም ማሞ፣ ሌሎችም በርካታ ጀግኖች ያሉት ነው አማራ ነው። እንግዲህ ስለተለያዩ ጀግኖችና መሪዎች የተጻፉ ጽሁፎችን ስናይ ይህ ትውልድ ቅኝ ገዢዎችን ያሸነፈ ትውልድ ማለት ነው። Colonialism በዚህ ዘመን ነው የመጨረሻው ጫፍ ላይ የደረሰው። ምክንያቱም በ1884 ዓመተ ምህረት በርሊን ኮንፈረንስ ላይ ይህ the Scramble of Africa የሚባለው፣ አፍሪካን መቀራመት የሚል፣ አውሮፓውያን ቁጭ ብለው በካርታ አፍሪካን የተካፈሉበት ኮንፈረንስ ነበር። ልክ ያ ኮንፈረንስ ከተጠናቀቀ immediately አውሮፓ፣ በተለይ የምዕራብ አውሮፓ ሀገሮች ያለ የሌላቸውን መሳሪያ እና ያለ የሌላቸውን ሰራዊት ይዘው ወደ አፍሪካ መጡና አፍሪካን ወረሩ። አብዛኛውን አፍሪካን 99% በ colony ሙሉ ለሙሉ በቅኝ ግዛት ስር አስገቧቸው ማለት ነው። ሌሎችን የአፍሪካ ሀገሮች የወረሩት ቅኝ ገዢዎች ለኢትዮጵያም አልተኙም፣ አልተዋትም። ኢትዮጵያን ወረሩ። ግን ይሄ generation የአማራ ታላቁ ትውልድ የሚባለው አማራን እና ሌሎችን ኢትዮጵያን በማስተባበር የጣሊያንን ጦር አድዋ ላይ፣ ማይጨው ላይ እና በ5ቱ ዓመት ጦርነት በማሸነፍ ኢትዮጵያን independent state እንድትሆን ያደረገ ታላቅ generation። ቅኝ ገዢዎች አፍሪካን በጦር ኃይል ከተቆጣጠሩ በኋላ ምንድን ነበረ የሚያደርጉት ስንል ሶስት ትላልቅ ነገሮችን ያደርጋሉ። አንደኛው assimilation ነው የሚያደርጉት። Assimilate፣ እዛ ያለውን culture፣ ቋንቋ ያጠፉና የራሳቸውን ባህል እና የራሳቸውን ቋንቋ impose ያደርጉታል ማለት ነው። እጅግ በርካታ የአፍሪካ ሀገራት የነበራቸው ባህል፣ የነበራቸው ቋንቋ፣ እንደገና የነበራቸው ራስነት በቅኝ ገዢዎች ምክንያት ጠፍቷል። የለም። አሁን የአፍሪካ እጅግ በርካታ ጥናቶች እየተካሄዱ ነው። በዛ ዘመን የጠፉትን ነገር ለማግኘት ግን ብዙዎቹ ጠፍቷል። ምንም ዱካቸው እንዳይገኝ አድርገው ነው ያጠፏቸው ማለት ነው። አንዳንድ ቋንቋዎች እዚህም እዛም ከመነገራቸው ውጭ፣ አንዳንድ ባህሎች እዚህም እዛም ዳንሶች ከመውጣት ወይ የእንግሊዝን ባህልና ቋንቋ ወይ የፈረንሳይ ባህልና ቋንቋ ወይ የፖርቹጋሎችን ባህልና ቋንቋ ወይ የስፔንን ባህልና ቋንቋ ወይ የጀርመንን ባህልና ቋንቋ፣ እንደዚህ ሁሉም ቅኝ ገዢዎች የራሳቸውን ባህልና ቋንቋ እና ሌላውን ባህል አጠቃላይ ባህልና ቋንቋ ሰጥተው የአፍሪካን endemic የሆነውን indigenous የነበረውን ባህልና ቋንቋ ግን አጥፍተውታል። ኢትዮጵያ ውስጥ ግን ይሄ አልሆነም። Because of ይሄ generation ማለት ነው። ይሄ ታላቁ የአማራ generation ቅኝ ገዢዎችን በማሸነፉ ኢትዮጵያ አሁን በርካታ ባህሎች ያሉባት ሀገር እንድትሆን አድርጓታል። ሁለተኛው እነዚህ ቅኝ ገዢዎች ከመጡ በኋላ ምንድን ነው የሚያደርጉት? Resource exploitation ነው የሚገቡ። Resource exploitation ማለት human resource አለ፣ እንደገና ደግሞ natural resource አለ። ማዕድናትን ጠቅላላ ይሄ ትላልቅ ማዕድናት specially ወርቅ፣ diamond ምናምን፣ ዩራኒየም ምናምን የሚባሉት ማዕድናት ጠቅላላ በዛ ዘመን ከአፍሪካ እየወጡ ወደ አውሮፓ ነው የተጓዙት። እንደገና ያንን ደግሞ በነፃ ጉልበት ነበር የሚያሰሩት። በዛው በአፍሪካ ጉልበት እየተበዘበዘ የአፍሪካ ሀብት ሲበዘበዝ ኖሯል ማለት ነው። ይሄ ኢትዮጵያ ውስጥ አልሆነም። ምክንያቱም ኢትዮጵያ ነፃ ሀገር ስለሆነች ማለት ነው። ኢትዮጵያ በዛ በዘመኑ የነበረው የአማራ ታላቁ ትውልድ ቅኝ ገዦችን ስላሸነፈ እና ኢትዮጵያን ነፃ ስላወጣ በኢትዮጵያ ውስጥ የማዕድናትና የተፈጥሮ ሀብቶች አልተበዘበዙም። በኢትዮጵያ ውስጥ የሰው ልጅ ጉልበት በነፃ በነጮች አልተበዘበዘም።
ይሄ አልሆነም። ኢትዮጵያ ውስጥ ልክ እንደ ሌሎች የአፍሪካ ሀገሮች አልተበዘበዝንም። ንብረታችንም አልተበዘበዘም፣ resource ኣችንም አልተበዘበዘም፣ ጉልበታችንም አልተበዘበዘም። የኛ ኢትዮጵያውያን ማለት ነው። ሌላው slave trade ነበር። እዛ ያለውን አፍሪካ ውስጥ ያለውን ህዝብ እዛው እያሰሩ የቀረውን ትርፍ የሆነውን labor ደግሞ ይሄ በመርከብ በመጫን አሜሪካ ውስጥ፣ ዩናይትድ ስቴትስ እና ካናዳ ውስጥ፣ ደቡብ አሜሪካ፣ በሁሉም ሀገሮች ወደ አርጀንቲና፣ ብራዚል፣ ፔሩ፣ ቬኔዙላ፣ the whole ሜክሲኮ ሁሉንም ይሸጧቸው ነበር። Slave trade በጣም የተስፋፋበት ዘመን በዛ ዘመን ነው። Because colony ቅኝ ገዢዎች ከያዙት በኋላ ሰውን ልክ እንደ ማዕድን፣ ሰውን እንደ ሸቀጥ፣ ሰውን እንደሆነ product ተቆጥሮ ሰዎች ይሸጡ ነበር። አበሻ ኢትዮጵያዊ በነጭ አልተሸጠም። ምስጋና ለዚህ ለታላቁ ለአማራ ትውልድ ይሁንና አልተሸጠም። ምክንያቱም ቅኝ ገዢዎች በዚህ ትውልድ ተሸንፈው ስለነበር ማለት ነው። ሌላው ታላቁ የአማራ ትውልድ ከኢትዮጵያን ከ colonizer ኦች ነፃ ከማውጣቱን በተጨማሪ በጣም ብዙ የሆኑ ስራዎችን ሰርቷል። ለምሳሌ የአፍሪካ ጸረ colonization እንቅስቃሴዎችን፣ ትግሎችን ሙሉ ለሙሉ በመደገፍ አብዛኞቹ የአፍሪካ ሀገራት ከገዢዎቻቸውን አሸንፈው ነፃ እንዲወጡ ትልቅ ትልቅ አስተዋጽኦ ወይም contribution ያደረገ ትውልድ ነው። ከዚህ በተጨማሪ ደቡብ አፍሪካን ጨምሮ በሌሎች የአፍሪካ ሀገሮች፣ በሰሜን አሜሪካ፣ በደቡብ አሜሪካ፣ በ Caribbean region ሲካሄድ የነበረውን፣ በጥቁሮች ላይ ሲካሄድ የነበረውን የዘር መድሎ ለማጥፋት ሲደረግ የነበረውን እንቅስቃሴ በመቀላቀል ይህ እንቅስቃሴ የበለጠ ድርጅታዊ አቋም እንዲኖረው እና በዓለም መንግስታት ጆሮ እንዲሰጡት የተለያዩ የዲፕሎማሲ ትግሎችን እና የፖለቲካ ትግሎችን ያረገ፣ ከኢትዮጵያም አልፎ ለአፍሪካ፣ አፍሪካም አልፎ ለዓለም ለተጨቆኑ ህዝቦች ድምፅ የሆነና የታገለ ትውልድ ነበር። ሌላው ይህ ትውልድ ኢትዮጵያን እንደገና የሰራ ትውልድ ነው። እንግዲህ ኢትዮጵያ እንደሚታወቀው በ ancient ታሪኳ በጣም ትልቅ ግዛት የነበረው አገር ነበር ኢትዮጵያ። ለምሳሌ በአክሱም ጊዜ፣ በላሊበላም ጊዜ፣ በዛጉዌ dynasty ጊዜ፣ በ Solomonic መጀመሪያ አካባቢም በጣም ግዙፍ area ነበር። እንግዲህ ኢትዮጵያ shrink shrink እያደረገች እየጠበበች እየጠበበች መጣ። ዘመነ መሳፍንት ከመጣ በኋላ በትኗት በጣም ትናንሽ አገር ሁና፣ በጣም ትንሽ ሀገር ሁና የነበረችው ይህ ትውልድ ከአውሮፓውያን ጋራ በተለይ በአካባቢው በኢትዮጵያ ድንበር ዙሪያ ቅኝ ግዛቶች ከነበሯቸው የአውሮፓ ሀገሮች ጋር በመደራደር ኢትዮጵያን፣ አዲስቷን ኢትዮጵያ እንደገና recraft ያደረገ ወይም እንደገና የሰራ ትውልድ ነው። ከጣሊያን ጋር ተደራድሯል። ከጦርነቱ ውጭ ሶማሊያ አካባቢ ጣሊያን ስለነበረች፣ እንደገና ኤርትራም አካባቢ ስለነበረች ከጣሊያን ጋራ ተደራድሯል ኢትዮጵያን ለመስራት። ከእንግሊዞች ጋራ የኢትዮጵያን ድንበር ለመወሰን ተደራድሯል። ከፈረንሳዮች ጋራ ኢትዮጵያን ለመስራት የተደራደረ ትውልድ ነው። እንግዲህ imagine በዛ ዘመን ጥቁር ከነጭ ጋር እንኳን ለመደራደር ቀና ብሎ በማያይበት ወቅት ይህ ትውልድ ግን ነጭን አሸንፎ፣ ካሸነፈ በኋላ ደግሞ ጠንካራ መሆኑን አሳይቶ፣ ከዛ በኋላ በድርድር የኢትዮጵያን ግዛት እንደገና አስፍቶ አሁን ያለችውን ኢትዮጵያ የሰራ ትውልድ ነው ማለት ነው። ይህ ትውልድ ኢትዮጵያን ሲሰራ ብቻውን አልነበረም። አማራው ብቻ አይደለም ኢትዮጵያን የሰራው። እንደሚታወቀው አማራው የኢትዮጵያን ለመስራት የመሪነት ድርሻውን የወሰደ ህዝብ ነው። ያ በዛ ትውልድ የነበረው የአማራ ህዝብ የመሪነት ድርሻውን ነው ሌሎች ቀሪውን የኢትዮጵያ ህዝብ በማስተባበር ጠንካራ ሰራዊት በመፍጠር ቅኝ ገዢዎችን ካሸነፈ በኋላ በዛ መሰረት ነው ተደራድሮ ኢትዮጵያን የሰራ። እንግዲህ ይህ ትልቅ አገር የሰራ ትውልድ ነው። ከአማራ አልፎ ለኢትዮጵያውያን፣ ከኢትዮጵያውያን አልፎ ለአፍሪካውያን፣ ከአፍሪካ አልፎ ለመላው የዓለም ጥቁር ህዝቦችና ለተጨቆኑ ህዝቦች ድምፅ የሆነ፣ ለነፃነታቸው የተዋጋ፣ ለነፃነታቸው የታገለ ታላቅ ትውልድ መሆኑ በግልጽ ሊታወቅ ይገባል። ሌላው ይህ ትውልድ ነፃ የወጡ የአፍሪካ ሀገሮችን በማግባባት፣ የተከፋፈሉ የአፍሪካ ሀገሮችን ወደ አንድ እንዲመጡ በማድረግ፣ በማግባባት ከሌሎች የአፍሪካ እህት ወንድሞቹ ጋር ሆኖ የአፍሪካ አንድነት ድርጅት የመሰረተና የአፍሪካ አንድነት ድርጅት ዋና መቀመጫ አዲስ አበባ ያደረገ፣ ከዚህ በተጨማሪም የቀድሞውን League of Nation የአሁኑን United Nation የመሰረተ ትውልድ ነው ማለት ነው። ከዚህ በተጨማሪ በኮሪያ፣ በኮንጎ ዘምቶ ከፍተኛ ውጤት ያመጣ፣ ኢትዮጵያን ብሎም አፍሪካን ያኮራ ትውልድ ነው። ይህ ትውልድ ጠንካራ የዲፕሎማሲ ስራዎችን በመስራት የሚታወቅ ትውልድ ነው። ያ ታላቁ የአማራ ትውልድ በ bilateral በሁለትዮሽ ግንኙነት ከሁሉም የአፍሪካ ሀገሮች ጋር ጥሩ ግንኙነት የነበረው፣ ከሁሉም የአውሮፓ ሀገሮች ጋር ጥሩ ግንኙነት የነበረው፣ ከሁሉም የሰሜን አሜሪካ ሀገሮች ጋር ጥሩ ግንኙነት የነበረው፣ ከሁሉም የደቡብ አሜሪካ ሀገሮች ጋር ጥሩ ግንኙነት የነበረው፣ ከሁሉም የኤዥያ እና የተለያዩ የኤዥያ፣ የአውስትራሊያ እና የተለያዩ አገሮች ጋር ጥሩ ግንኙነት የነበረው ታላቅ ሕዝብ ነበረ። ለምሳሌ ከእንግሊዝ ጋር፣ ከፈረንሳይ ጋር፣ ከጀርመን ጋር፣ ከጦርነቱ በኋላ ከጣሊያን ጋር፣ ከራሽያ ጋር፣ ከቤልጅየሞች ጋር፣ ቤልጂክ የሚባለው ማለት ነው። እጅግ በርካታ ጠንካራ ግንኙነት ያላቸው፣ በዓለም ላይ በጣም ጠላቱን የቀነሰ፣ በተለይ ከሁለተኛ የዓለም ጦርነት በኋላ በዓለም ላይ ጠላቱን ቀንሶ በ Cold War ጊዜ የምስራቁንና የምዕራቡን እኩል ይዞ የሄደ ጠንካራ የአማራ ትውልድ ነበረ። ያ ትውልድ ይህንን ሁሉ ሲሰራ የመሪነቱን ድርሻ ይዞ ኢትዮጵያንን አስተባብሮ ኢትዮጵያውያንንም በዓለም ላይ ይዟቸው የወጣ ትልቅ ትውልድ ነበረ ያ የአማራ ትውልድ። ያ ትውልድ እጅግ በርካታ የሆኑ infrastructure ኦችን በኢትዮጵያ የገነባ ትውልድ ነው። ለምሳሌ ዘመናዊ ትምህርትን በኢትዮጵያ ያስተዋወቀ ትውልድ ነው። ዘመናዊ የጤና አገልግሎት አሰጣጥን በኢትዮጵያ ያስተዋወቀ ትውልድ ነበረ። ስልክን ያስገባ ትውልድ ነው። መብራትን ለኢትዮጵያ ያስተዋወቀ ትውልድ ነው። ኤሌክትሪክን ማለት ነው። ፖስታን፣ ባንክ፣ ኢንሹራንስ፣ እነዚህን የመሳሰሉትን አሁን ዘመናዊነት ማሳያ የሆኑ የኢኮኖሚ social infrastructure እና physical infrastructure የሚባሉትን ለኢትዮጵያ እና ለአማራ ሕዝብና ለሁሉም ለኢትዮጵያ ሕዝብ ያስተዋወቀ ታላቅ የአማራ ትውልድ ነበረ። ያ ትውልድ ጠንካራ አደረጃጀት የነበረው፣ መሪና ተመሪ የሆነ፣ ከግል ጥቅሙ ይልቅ ለቡድንና ለሀገር ጥቅም የሚያስቀድም፣ ጽናት የሀገርና የሕዝብ ፍቅር የነበረውና ይህንንም እስከ መስዋዕትነት በመክፈል የሚገልጽ፣ ራሱን ለመስዋዕትነት ያዘጋጀ፣ ትህትናና ሃይማኖት አክባሪ ስነ ምግባር የነበረው ትውልድ ነበር ያ ትውልድ። በዚህ ምክንያት ነው በዛ አስቸጋሪ ወቅት፣ ከፍተኛ challenge ኦች በነበሩበት ወቅት ኢትዮጵያ የምትባልን አገር ሳያስደፍር independent አድርጎ ከምዕራባውያን ጋር ተወዳድሮ አሸንፎ አንድ ትልቅ ትልቅ በምስራቅ አፍሪካ ውስጥ ትልቅ ጠንካራ ሀገር የመሰረተ ያ ታላቁ የአማራ ትውልድ ከድክመቱ ጥንካሬ፣ ካጠፋቸው ያለማቸው፣ ካጎደላቸው ያሞላቸው፣ ካልሰራቸው የሰራቸው፣ ከጭካኔው መልካምነቱ፣ ርህሩህነቱ፣ ከጠባብነቱ ሰፊነቱ፣ ከመንደርተኛነቱ አገራዊነቱ፣ አፍሪካዊነቱ፣ ዓለም አቀፋዊነቱ፣ ከበቀለኝነቱ ይቅርባይነቱ የሚልቅበት ወይም የሚበልጥበት የአማራ ትውልድ ነበረ። ያ ትውልድ ይህን ሁሉ success ስላመጣ፣ ይህን ሁሉ ውጤት፣ በዛ ዘመን በፍጹም የማይታወቅ ስራዎችን ስላመጣ በኢትዮጵያ የሚቋቋሙት ብሔርተኞች ሁሉ target ኣቸው ይህንን ትውልድ ማንቋሸሽ ነው። ለምሳሌ ከህወሓት ጀምሮ እስከ ኦነግ እስከ አሁን ኦህዴድ ብልጽግና ይህንን ትውልድ በማንቋሸሽ ላይ የተጠመዱ ናቸው። ምክንያቱም የአሁኑ የአማራ ትውልድ ያንን እንዳይሆን፣ ያንን ትውልድ እንዳይሆን ይፈለጋል። እንደዛ ትውልድ ጠንካራ እንዳይሆን ይፈለጋል። እንደዛ ትውልድ ጀግና እንዳይሆን ይፈለጋል። እንደዛ ትውልድ ዓላማ ያለው እንዳይሆን ይፈለጋል።
እንደዛ ትውልድ እምነት ያለው እንዳይሆን ይፈለጋል። እንደዛ ትውልድ ጽኑ እንዳይሆን ይፈለጋል። ትውልድ ትሁት እንዳይሆን ይፈለጋል። እንደዛ ትውልድ የራሱን ትቶ ለቡድኑና ለሀገሩ ትልቅ አስተዋጽኦ እንዲያደርግ በፍጹም አይፈለግም። ስለዚህ ያንን ትውልድ ስም ማጥፋት ላይ ይረባረቡበታል። አንድ ጊዜ ነፍጠኛ ይሉታል፣ አንድ ጊዜ ትምክተኛ ይሉታል፣ አንድ ጊዜ አድሃሪ ይሉታል፣ አንድ ጊዜ ቀማኛ ይሉታል። የማይሉት የለም። ያ ትውልድ የሰራውን ማንም ሊሰራው አይችልም። ያ የአማራ ትውልድ የሰራውን ስራ ማንም ሊሰራው አይችልም። ስለዚህ በእነዚህ ብሔርተኞች፣ በእነዚህ ጠባቦች ሰፊውን ያንን ትልቁን ህዝብ፣ ያንን ትልቁን ትውልድ ማንቋሸሽ በፍጹም አይቻልም። ስለዚህ አሁን ያለው የአማራ ትውልድ፣ ወደፊት የምትመጡት የአማራ ትውልዶች ሁሉ፣ በተለይ አሁን ያለው የአማራ ትውልድ አንድ ሰከንድ እንኳን ከዛ ትውልድ ላይ ሀሳብን እንዳታነሳው። ምክንያቱም ብሔርተኞች አንተ እንድትሆን የሚፈልጉት ብአዴንን ነው። አማራ እንደ ብአዴን ነው። እነሱ ወያኔዎች፣ ኦነጎች፣ የኦህዴድ ብልጽግናዎች አማራ ማለት ለነሱ ብአዴን ነው። ዓላማ የሌለው ከርሳሙ ብአዴን፣ ታዛዡ፣ እምነት የሌለው፣ ጽናት የሌለው፣ ራሱን ለመስዋዕትነት ያላዘጋጀ፣ ሁልጊዜ ታዛዥ የሚሆን፣ መሪነት የማይፈልግ፣ መሪነት መሆን በፍጹም አስቦ የማያውቅ፣ የአማራን ጥቅም አሳልፎ የሚሰጥ እንደዛ እንድትሆን ነው የምትፈልገው። በፍጹም ያንተ ሞዴል፣ ያንተ እርሾህ፣ ያንተ አርያህ ያ ታላቁ የአማራ ትውልድ ነው። አንተ እንድጠላው ነው ዘመቻ የተከፈተበት በዛ ትውልድ ላይ። ምኒልክን የሚያንቋሽሹት አንተ እንደ ምኒልክ እንዳትሆን ነው። ኃይለስላሴን የሚያንቋሽሹት አንተ እንደ ኃይለስላሴ እንዳትሆን ነው። ቴዎድሮስን የሚያንቋሽሹት አንተ ቴዎድሮስ እንዳትሆን ነው። በላይ ዘለቀን የሚያንቋሽሹት አንተ በላይ ዘለቀ እንዳትሆን ነው። ኃይለማርያም ማሞን የሚያንቋሽሹት አንተ ኃይለማርያም ማሞ እንዳትሆን ነው። ስለዚህ በፍጹም አትስማቸው። አንተ ለሰከንድ እንኳን የዛን ትውልድ ሀሳብ በፍጹም ከአይምሮህ እንዳታወጣው። የዛ ትውልድ ዘር በመሆንህ እንደገና እንደዛ ትውልድ አማራን ነፃ ታወጣለህ። ልክ እንደዛ ትውልድ የአማራን መገደል ታቆማለህ። ልክ እንደዛ ትውልድ የአማራን መሰደድ ታቆማለህ። ልክ እንደዛ ትውልድ የአማራን ነፃነት ታመጣለህ። ልክ እንደዛ ትውልድ ከሌሎች ኢትዮጵያን ጋር ሆነህ ጠንካራ ኢትዮጵያን ትመሰረታለህ። ልክ እንደዛ ትውልድ ለአፍሪካውያን ትታገላለህ፣ ለተጨቆኑ አፍሪካውያን ትቆማለህ። ልክ እንደዛ ትውልድ በዓለም ላይ ላሉ ለተጨቆኑና ለተጎዱ ሰዎች ትቆማለህ። ልክ እንደዛ ትውልድ የአፍሪካ አንድነት ድርጅትን ጠንካራ ታደርገዋለህ። ልክ እንደዛ ትውልድ የተባበሩት መንግስታትን ጠንካራ ታደርገዋለህ። እንደገና ሪፎርም ታደርገዋለህ። ስለዚህ በፍጹም በፍጹም የዛን ትውልድ ታሪክ በፍጹም ከአይምሮህ ለሰከንድ እንኳን እንዳትተወው፣ ሁልጊዜ ያንን ትውልድ አስበው። አንተ የዛ ትውልድ ልጅ ነህ። አንተ የዛ ትውልድ ወራሽ ነህ። በዚህ የዛሬውን ፕሮግራማችንን እናጠቃልላለን። አብራችሁን ስለነበራችሁና ስላዳመጣችሁን እጅግ በጣም አድርገን እናመሰግናለን። ለሁሉም አድማጮቻችን እንዲደርስ ትንሽ ደቂቃ ወስዳችሁ ጮቄ ተራራ ሚዲያን subscribe አድርጉ፣ like አድርጉልን። በሚቀጥለው ፕሮግራም የአማራ የወደቀው ትውልድ በሚል ሁለተኛ ክፍሉን ይዘን እንቀርባለን። እስከዛው ጤና ይስጥልኝ።